السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሁፍ ፋይሎችን ያገኛሉ። ከነዚህም መካከል ፈተዋዎች፣ ቂራአቶች፣ ሲራዎች፣ ተፍሲርና በተለያዩ ቋንቋዎች የተዘጋጁ ማለትም በአረበኛ፣ በአማርኛ፣ በኦሮሞኛ፣ በትግረኛ፣ በአፋረኛ፣ በጉራጌኛና በሃላበኛ፣ በስልጤኛ የተዘጋጁ ሙሐደራዎችን ሰብስበን እንጠብቅዎታለን። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله አጋጣሚ የተወሰነ እንባባላለን بإذن الله عز وجل. አላህ سبحانه وتعالى በኪታቡ ምን ይላል? وألف بين قلوبكم لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم። አላህ سبحانه وتعالى በልባቸው መካከል አላመደ፣ አስማማ። لو أنفقت ما في الأرض جميعا ምድር ላይ ያለውን በሙሉ ምን ብትል ወጪ ብታደርግ ما ألفت بين قلوبهم ልባቸውን አታስማማም፣ አንድ አታደርግም፣ አታላምድም ነበር፣ አታዋድድም ነበር። ያ የማይተዋወቁ የሆኑትን ሰዎች እኔ አላመድኳቸው፣ አስማማኋቸው፣ አገናኘኋቸው እንጂ አንተ ምንም ያክል ወጪ ብታደርግ፣ ምንም ያክል ብትሰጥ፣ ምንም ያክል ለማስማማት ብትሞክር አታስማማም። ነገር ግን አላህ ነው ይህንን ያደረገው ይላል አላህ። ልባችንን ያስማማው እዚህ ያለውን ካልተያየው ጋር በመሰማማት ብቻ፣ በዲን ብቻ፣ በሱና ብቻ ያስማማን አላህ Subhanahu Wa Ta'ala። ይህንን ኒዕማ፣ የመዋደድ ኒዕማ፣ የወንድማማችነት ኒዕማ የሰጠን አላህ Subhanahu Wa Ta'ala ነው። ይህ ትልቅ የሆነ ደረጃ ነው አላህ Subhanahu Wa Ta'ala የሰጠን ማለት ነው። ሌሎች ያጡትን አህሉ ሱናዎች ግን ያገኙት፣ ሌሎች አላገኙትም። መዋደድ ይፈልጋሉ፣ መስማማት ይፈልጋሉ፣ እንዋደድ ይላሉ። ጧት ማታ በዚህ ላይ ወንድማማችነት እያሉ ጥሪ ያደርጋሉ። በኹጥባውም በሙሐደራም ባለችው በደርሳቸውም ባለችው አንድነት፣ ወንድማማችነት፣ ሪፍቅ፣ ሊን ይላሉ። ነገር ግን ያ የለም፣ አህሉ ሱናዎች ጋር ግን አለ። ያ ይህ የአላህ Subhanahu Wa Ta'ala ቁድራ እንጂ የኛ ብልሃት የኛ ብልጠት አይደለም። ይህንን የአላህ Subhanahu Wa Ta'ala ኒዕማ ልናውቅለት ይገባል። ምን አለ መልእክተኛው ዓለይሂ ሰላቱ ወሰላም? አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ወላ ዩስሊሙ። ሙስሊም ለሙስሊም ወንድሙ ነው። ሙስሊም ለሙስሊም ወንድሙ፣ የሚወደው ወንድሙ፣ የሚወደው አካሉ ነው። በሌላ ሐዲስ እንደተዘገበው ማለት ነው። ኢዛ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩል ጀሰዲ ቢሰሐሪ ወልሑማ። አንድ አካሉ ሲታመም፣ የሆነ የሰውነት ክፍሉ ሲታመም እንደሚታመመው ሁሉ ሙስሊም ለወንድሙ የሙስሊም ወንድሙ ስለሆነ የሱ ህመም የሌላኛው ወንድሙ ህመም ይሆናል። የሱ መከፋት የሌላኛው ወንድሙ መከፋት ይሆናል። የሱ ጭንቀት የሌላኛው ወንድሙ ጭንቀት ይሆናል። የሱ ሐሳብ የሌላኛው ወንድሙ ሐሳብ ይሆናል። የሱም ደስታ እንደዛው፣ የሱም ማግኘት እንደዛው። ሙእሚኖች ወይም ደግሞ አህሉ ሱናዎች የነቢዩን ዓለይሂ ሰላቱ ወሰላም ፈለግ የሚከተሉ ሰዎች ባህሪያቸው ይሄ ነው። አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ወላ ዩስሊሙ። አሳልፎ የማይሰጠው አይስጠው፣ እንዳይበድለው። ወመን ካነ ፊ ሓጀቲ አኺሂ ካነ አላሁ ፊ ሓጀቲሂ ወመን ፈረጀ ዐን ሙስሊሚን ኩርበተን ፈረጀ አላሁ ዐንሁ ኩርበተን ሚን ኩሩባት የውሚል ቂያማ። መልእክተኛ ዓለይሂ ሰላቱ ወሰላም ከአንድ ሙስሊም ላይ፣ ከአንድ አማኝ ላይ ጭንቀትን የገላገለ፣ ያስወገደለት፣ ያነሳለት፣ ማንሳት የሚችለውን ያነሳለት፣ አላህ Subhanahu Wa Ta'ala በሱ የሱን ጭንቀት ያነሳለታል። የሱን ጭንቀቶች የውመል ቂያማ ያነሳለታል። የዛ በላብ የምንጠመቅበትን እለት ጭንቀት ያነሳለታል።
ወመን ሰተረ ሙስሊመን ሰተረሁ አላህ። ሙስሊምን የሸፈነ፣ ሙስሊምን የሰተረ፣ የደበቀለት ጥፋቱን ደብቆ የመከረው መደበቅ ያለበትን ያ ሰው ምን ይላል? አላህ Subhanahu Wa Ta'ala ወንጀሉን የውመል ቂያማ ይሸፍንለታል፣ አያጋልጠውም አላህ። ይህ የሱ መሸፈን የመጣው ከየት ነው? ይህ መሸፋፈን የመጣው አንዱ የሌላኛውን አይብ ነውር መደበቅ የመጣው ከምንድነው? ከመዋደድ፣ ሙስሊምን ከማክበር፣ ዲኑን ከማክበር፣ የአላህን Subhanahu Wa Ta'ala ትእዛዛትን ከማክበር ስለሚመደብ ነው። እሱን በዚህ መልክ ያከበረው ማለት ነው። እናም ለዛ ነው መልእክተኛ عليه الصلاة والسلام ያሉት سبعة يظلهم الله في ظله يوم لا ظل إلا ظله وفيه ورجلان تحابا في الله اجتمعا عليه وتفرقا عليه። ሰባት ሰዎች አርሽ ጥላ ስር አላህ Subhanahu Wa Ta'ala ያስቀምጣቸዋል። እነማን ናቸው? ሁለት ሰዎች የሚዋደዱ በዛም ላይ የቆዩ በመዋደድም ላይ የተለያዩ፣ በዲን ላይ ተዋደው በዲን ላይ የተለያዩ እነዛ በጎ ሰዎች እነዛ አርሽ ጥላ ስር ይቀመጣሉ። ያ ውዴታቸው ነውራቸውን እንዲሸፋፈኑ፣ አንዱ ሌላኛውን እንዲያከብር፣ የአንዱ ጉዳት የሌላው ሰው ጉዳት አድርገው እንዲይዙ ያደረጋቸው ያ ነው። አላህ Subhanahu Wa Ta'ala የነቢዩን አለይሂ ሰላቱ ወሰላም ባልደረቦች ሲገልጻቸው ታላላቅነታቸውን፣ ፍቅራቸውን ሲገልጽ፣ ወንድማማችነታቸውን ሲገልጽ ምን አለ? ሙሐመዱን ረሱሉላህ ወለዚነ አመኑ ማዐሁ አሽዳኡ ዐለል ኩፋሪ ሩሐማኡ በይነሁም። ሙሐመድ ምንም ጥርጥር የለውም የአላህ መልእክተኛ ነው አለ። ከሱ ጋር ያሉት አማኞች፣ ሙእሚኖች፣ ሰሐቢዮች በጀነት የተመሰከረላቸው እነዛ ታላላቆች ወኩለ ወዐደ አላሁ አልሑስና የተባለላቸው እነሱ ምንድን ናቸው? ሩሐማኡ በይነሁም በመካከላቸው ሩህሩሆች ናቸው፣ አዛኞች ናቸው። አንዱ ሌላኛውን ያስቀድማል። ካነ ነብዩ ሰለላሁ ዐለይሂ ወሰለም አኻ በይነል ሙሃጅሪን ወልአንሳር፣ በሙሃጅሮችና በአንሳሮች መካከል መልእክተኛ አለይሂ ሰላቱ ወሰላም ወንድማማች አድርገው ነበር። ባደረጉበት ሰዓት አብዱራህማን እና ዐውፍን ከሌላው ወንድም ጋር ከሌላው አንሳርይ ጋር ወንድማማች አደረጉት። ማለት ከሱ ጋር እንዳረገው ችግሩን እንዲካፈለው እንዲረዳው ሁኔታዎች ላይ አገሩ ላይ ያንን አደረጉ። ከዛ ምን አለ ያ አንሳርዩ፣ አንዷን ባለቤቴን ምረጥና ለፍታለህ፣ ዒዳውን ስትጨርስ ታገባለህ። ፍቅራቸው ነው እዚህ ደረጃ ደረሳቸው። ልፍታለህ፣ ገንዘቤንም ለሁለት ላድርግልህ፣ አግባት ባለቤቴንም አንዷን ገንዘቤንም ውሰድና በዛ ተጠቃቀማል። አይ አልፈልግም አልፈልግም። ከዛስ ባይሆን ሱቅን አሳዩ። ሱቅ አሳዩት። ወዳው ነገደ ወይም ሰራ። ከዛም በኋላ መጣ። በተወሰነ ጊዜ ውስጥ አገባ። መልእክተኛ አለይሂ ሰላቱ ወሰላም ለየት ያለ ሽቶ ሲያዩበት አይ የሆነ ነገር እንኳን አታረግም ነበር እንዳሉት። አልሙሂም ምንድነው የተፈለገው? ይህን ያክል ደረጃ ነበር የሚዋደዱት። ገና አዲስ አስተዋወቋቸው፣ አንድ አደረጓቸው መልእክተኛ አለይሂ ሰላቱ ወሰላም። ነገር ግን ባለቤቴን ልፍታለህ፣ ንብረቴን ላካፍልህ። ያ ውዴታ ነው፣ ከውስጥ የመነጨ ውዴታ ነው። አላህ Subhanahu Wa Ta'ala ለነሱ ያደረገው ውለታ ነው። ሙሐመዱን ረሱሉላህ ወለዚነ አመኑ ማዐሁ አሽዳኡ ዐለል ኩፋር፣ ከሃዲ ላይ ጠንካራ ብርቱ ደንዳና ናቸው፣ አደገኛ ናቸው። ባይሆን ዳዕዋ ስታደርግላቸው ጨካኝ ትሆንባቸዋለህ ማለት አይደለም። ግን ለካህዲ ብርቱ ናቸው። ሩሐማኡ በይነሁም በመካከላቸው አዛኞች። ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚነላሂ ወሪድዋና፣ የአላህን ትሩፋት፣ ችሮታ፣ ውዴታ፣ ፍቅር ፈልገው ምን ይላሉ? ሩኩዕ ስጁድ ያደረጉ ሆነው ታያቸዋለህ። ተሰባስበው አንድ መስጂድ የአላህ ቤት ውስጥ የመልእክተኛ ዓለይሂ ሰላቱ ወሰላም መስጂድ ውስጥ መማሪያ ቦታቸው ላይ የአላህን ቃል የሚተዋወሱበት ቦታ ላይ የአላህን ዲን የሚማማሩበት ቦታ ላይ ጀነትን የሚያስታውሱበት ጀሀነምን የሚያስታውሱበት ቦታ ላይ ሆነው ስለ ዲናቸው ይመካከራሉ። ለአላህ Subhanahu Wa Ta'ala ያጎበድዳሉ፣ ሱጁድ ያደርጋሉ ለአላህ እያለቀሱ። እነዛ ናቸው የነብዩ ሰሃቢዮች የሚተዛዘኑት አለ አላህ። እኛስ ያንን ባህሪ ይዘናል ወይ ተላብሰናል ወይ ነው? ገና ይቀረናል። አሁን አዎ ይቀረናል። መታገል ግን ይኖርብናል። የእነሱን ባህሪ ለመላበስ የሰሓቢዮችን የነቢዩን ዓለይሂ ሰላቱ ወሰላም። አላህ Subhanahu Wa Ta'ala ወንድምህ ሲያጠፋብህ ማለፍ እንዳለብን ነገረን። ሲበድልህ ማለፍ መተላለፍ እንዳለብን ነገረን። ወልካጢሚን አልገይዘ ወልዓፊና አኒን ናስ፣ ይቅር የሚሉ የሚተላለፉ ወንድሞች። ወላ ተስተዊ الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم ولا يلقاها إلا الذين صبروا ولا يلقاها إلا ذو حظ عظيم። እነዛ ታላላቆች ናቸው የሚወፈቁት። ወላ ተስተዊ الحسنة ولا السيئة መልካምና ጥሩ እኩል አይሆኑም። ሽርክና ቢድዓ፣ ሽርክና ተውሂድ፣ ሱናና ቢድዓ፣ ሐሰናና ሐራም የሆነ መጥፎ የሆነ ነገር እኩል አይሆንም፣ አይስተካከልም። ይቅር ማለትና አረመኔነት ወይም ደግሞ ጨካኝነት እኩል አይሆኑም። ምን አለ አላህ? ادفع بالتي هي أحسن፣ በጥሩዋ መልስ። በጥሩ ከመለስክ መጥፎን በጥሩ ከመለስክ አደጋን በጥሩ ከመለስክ ባጭሩ ከቀጨኸው ምንድነው? فإذا الذي بينك وبينه عداوة፣ ያ በመካከላችሁ ጥላትነት፣ ጥላቻ፣ ቂም የበቀለበት ሰው كأنه ولي حميم የቅርብ ወዳጅ ይሆናል። የቅርብ ወዳጅ ከሱ የበለጠ ማንንም የማትወደው የሆነ አካል ሆኖ ይመጣልሃል። ሰሃቢዮች ከኢስላምን ከመያዛቸው በፊት ስንትና ስንቶች ነበሩ ነብዩን የሚጠሉት። ነገር ግን እስላምን ከተቀበሉ በኋላ ከራሳቸው በላይ ነበር ነብዩን አለይሂ ሰላቱ ወሰላም የሚያፈቅሩት የሚያከብሩት። ቀጥ ብለው እንኳን በአይናቸው በሙሉ አይናቸው አይመለከቱም ነበር ማንን? ነብዩን አለይሂ ሰላቱ ወሰላም። ያ አላህ Subhanahu Wa Ta'ala ልባቸው ላይ ያደረገው ፍቅር ነው። ልባቸው ላይ ያስቀመጠው ኒዕማ ነው፣ ጸጋ ነው። የወንድማማችነት ጸጋ ማለት ነው። ዛሬ አንድ ላይ ሆነን ጭርታ ለቆን ብዙ ወንድም ስላገኘን ወንድምን ልንንቅ እንችላለን። ነገር ግን ነገ ወንድም ስናጣ፣ ስንለያይ፣ ወደ ቤተሰብ ስንሄድ ወይም እዚህ ሆነን የሆነ ነገር ከሆነ ብቸኝነት ጭርታ ይሰማናል። አላህ Subhanahu Wa Ta'ala ጭርታን ያስለቀቀን በዚህ በአንድ በሁለት በሶስት ባሉት ወንድሞቻችን አላህ እነዛን ሰዎች አሞግሷቸዋል። ወለዚነ ተበወኡ الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة። አላህ Subhanahu Wa Ta'ala እነዛ ኢማንን የተላመዱት ሀገርን ያመቻቹት يحبون من هاجر إليهم ወደ እነሱ የተሰደዱትን አማኞችን ይወዳሉ፣ ያከብሯቸዋል። ያ ነው አላህ። እነሱ ጋር ያሉትን ወንድሞቻቸውን ይወዳሉ፣ ይንከባከቧቸዋል። መከባበር እኮ ሐራም አይደለም። ትንሽ ከሆንክ ትልቅ ወንድምህን ማክበር፣ ትልቅ ከሆንክ ለትንሽህ ማዘን፣ እነዚህን ማድረግ ምን አይደለም፣ መዋረድ አይደለም። ለወንድምህ ያለህን ክብር መግለጽ፣ ወንድምህን እንደምትወደው መግለጽ፣ ወንድምህን አንተ እሱን እንደምታከብር እንዲያውቅ ማድረግህ ውርደት አይደለም፣ ክብር ነው፣ ክብር ነው። መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው የኢማንን ጣዕም ጥፍጥና አያገኝም አሉ። አንድ ሰው የኢማንን ጥፍጥና ጣዕም አያገኝም ሐታ የኩነ أو لا يجد طعم الإيمان حتى يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله። አላህና መልእክተኛውን ከሁሉም የበለጠ ከሱ ውጭ ከአላህና ከመልእክተኛው ውጭ ካሉት የበለጠ ሊወድ እንዲሁም ደግሞ አንድን ሰው ላይወድ ሲወደው ለአላህ ቢሆን እንጂ። ወአን ዩሂበ አልመርአ ሰውየው ሊወደው የሆነን ሰው አማኝ ወንድሙን ሊወደው ላ ዩሂቡሁ ኢላ ሊላህ ሲወደው ደግሞ ለአላህ ብቻ ብሎ እንጂ ላይወደው ገንዘብ ስላለው ሀብት ስላለው የሆነ ተሰሚነት ስላለው ተናጋሪ ስለሆነ የሆነ የሆነ ነገር ስላለው ብቻ ሳይሆን ለአላህ ብሎ ሊወደው፣ ለአላህ ብሎ ሊወደው፣ ለአላህ ብሎ ከወደደው ደግሞ ካጠፋ ይመክረዋል። ሰዲቁከ መን ሰደቀከ ወለይሰ መን ሰደቀክ። ጓደኛ አንተን የመከረህ ያስተካከለህ ከጥፋትህ የመለሰህ ያረመህ እንጂ አንተ ያልከውን ሁሉ እውነት ብሎ የተቀበለ አይደለም። አንተ ስታጠፋ አይቶ ዝም ያለህ አይደለም። የመከረህ የገሰጸህ አንተን ወደ ጥሩ ምን ያለህ ቢያስቆጣህ ያ ነገር ያመጣህ የሆነ ሰው ነው ወንድምህ። ለዛ ምንድነው ወንድሙን የወደደ ስትወደው ለአላህ ብለህ ከወደድከው ሲያጠፋ እምቢ ካለ መጥፎን ነገር ካመጣ አመፅን ካመጣ ትጠለዋለህ። ለምን? መጀመሪያ ለአላህ ከሆነ የአላህን ዲን ከተዳፈረ በኋላ አይ ለአላህ ብዬ ወድጄዋለሁ አልተወውም አትልም። ለአላህ ብለህ ወደኸዋል፣ አጠፋ፣ እምቢ አለ፣ ተመከረ፣ አመፀ፣ ለአላህ ብለህ ትጠለዋለህ። በኢማኑ ልክ ነው የምትወደው። በኢማኑ ልክ ነው የምትወደው። ልክ አለው ሁሉ ልኩን ማለት አይቻልም። መልእክተኛ ዓለይሂ ሰላቱ ወሰላም በመዋደድ ላይ መከሩን። መን አራደ አን የንፈዐ አኻሁ ፈልየንፈዐሁ። በዕልም ከመጥቀም በላይ ያለ ወንድምን መጥቀም፣ ወደ አኸራ ከማነሳሳት በላይ መጥቀም አለ። ወደ ዕልም ከማነሳሳት በላይ መጥቀም አለ። ወደ ኸይር ነገር ከማነሳሳት በላይ መጥቀም። ዱንያም ላይ እንደዚሁ ትጠቅመዋለህ ወንድምህን። ስራውን ታመቻችለታለህ። ደካማ ከሆነ የሆነ ነገር ታደርግለታለህ። ያ ወንድሙን መጥቀም የፈለገ ይጥቀመው። ወንድም ነው ያሉን መልእክተኛ ዓለይሂ ሰላቱ ወሰላም ወንድም። ለዛ ነው አላህ እነዛን ለወንድሞቻቸው ዱዓ የሚያደርጉትን አወደሳቸው። والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان። እነዛ ከነሱ በኋላ የመጡት አይ بعد السابقين الأولين ከነዛ ከመጀመሪያዎቹ ቀደምቶች በኋላ የመጡት ምን ይላሉ? ከነሱ በኋላ የመጡት የቁሉን ረበና اغفر لنا ጌታችን ሆይ ማረን ይላሉ። ምህረትህን ለግሰን ወንጀላችንን አራግፍልን ይላሉ። የቁሉን ረበና اغفر لنا ወሊኢኽዋኒና ለወንድሞቻቸው ዱዓ ላይ ራሱ አልረሷቸውም። ወንድሞቻቸው ዱዓ ላይ ራሱ ታሰረ ታዝንለታለህ፣ ዱዓ ታደርግለታለህ። የሚማርበት ተቸገረ ዱዓ ታደርግለታለህ። አስተማሪ አጣ ዱዓ ታደርግለታለህ። ትዳሩ ላይ ተቸገረ ዱዓ ታደርግለታለህ። ለችግሩ ሁሉ ለሱ ዱዓ ታደርግለታለህ። ለአኸራውም ዱዓ ታደርግለታለህ። ያ አላህ አስተካክለው፣ ኢማን አመቻችለት፣ ልቡ ላይ ኢማን ልቡ ውስጥ እንዲሰር አድርግለት ትላለህ። ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا። ልባችን ላይ ለነዛ ላመኑት ጥላቻ አታድርግብን፣ እንድንጠላ አታድርግብን። ልባችንን ልብ ያመኑትን ሰዎች መጥላት ማለት ትልቅ የሆነ በላእ ነው፣ በላእ ነው። ልብ ማድረግ ያለበት ምንድነው? ያመኑትን መውደድ አለበት። ልብ ያመኑትን ካልወደደ ችግር አለ ማለት ነው። ያ ልቡ መስተካከል አለበት። አማኞችን እንድንጠላ አታደርግብን ጌታዬ ሆይ ይላሉ ያመኑ ሰዎች እነዛ ታላላቆች። ስለዚህ በዚህ ነገር ላይ ጥረት ማድረግ ጥረት ልናደርግ ልንለፋ ልንታገል ይገባናል። በመዋደድ ላይ፣ በመማር ላይ፣ በማስተማር ላይ፣ በመጠንከር ላይ፣ አንዳችን ሌላኛውን በመፍቀድ ላይ ለምን ቀረ፣ ምን ሆኖ ነው፣ ታሞ ነው የሚለውን ነገር እርስ በርስ እየተዛዘን መሆን አለበት። የኛ እርስ በርስ መተዛዘን ለሌሎች ጥሩ የሆነ ምንድነው ዳዕዋ ነው። ለኛም ጥሩ የሆነ ስሜትን ይፈጥራል። ጥሩ የሆነ ረፍት ነው፣ ሰኪና ነው። ወሊዛ አለይኩም ጅዱ ወጅተሂዱ ፊ ጠለብ العلم፣ ዒልምን በመማር ላይ ዲንን በማወቅ ላይ ጥረት እናድርግ። ከዛም በኋላ ሁሉን ነገር بإذن الله عز وجل እናገኘዋለን። ሁሉም ከዕልም ስር የሚካተት ስለሆነ ኢንሻአላህ። ባረከላሁ።